ሞክሼ ማንን ልጥራ? እንዴት አምሽተሃል?
እንዴት ናችሁ?
እኛ ሰላም ነን። የአውሮፓ ዋንጫ ሞቅ ብሎ የብዙዎችን ቀልብ እንደገዛ እየቀጠለ ነው።
አዎ፣ ዛሬ ስምንተኛ ቀኑ ላይ ደርሷል። ብዙ ግምት ያልተሰጣቸው ሀገራት ደግሞ ጥሩ የሚባል ውጤት እያስመዘገቡ ይገኛሉ። ምናልባት ዋንጫውን የማሸነፍ ቅድሚያ ግምት ያገኙት እንደነ እንግሊዝ አይነት ሀገሮች ደግሞ በብዙ እየተቸገሩ መሆኑን ተመልክተናል። እንግዲህ የምድብ ሶስተኛ ጨዋታዎች ከዚህ የተለየ ነገር እንደሚያሳዩን እንጠብቃለን።
እግር ኳስን መገመት ይከብዳል። ለማንኛውም መረጃዎችን መቀጠል ትችላለን።
አመሰግናለሁኝ። ወደ ጉዳዮቹ ልለፍ። እንደምን አምሽታችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የአመሻሽ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። አንተነህ ሲሳይ አብሬያችሁ ቆያለሁ። በአትሌቲክስ ጉዳይ እንጀምራለን። 23ኛው የአፍሪካ አትሌቲክስ ሻምፒዮና ዛሬ በካሜሮን ዱዋላ ተጀምሯል። ለ6 ቀናት በሚቆየው ውድድር ኢትዮጵያም በተለያዩ ርቀቶች የምትሳተፍ ነው የሚሆነው። በመድረኩ ኢትዮጵያን የሚወክሉ አትሌቶችም ከቀናት በፊት ወደ ስፍራው ማምራታቸው የሚታወስ ሲሆን ዛሬ በመክፈቻው የማጣሪያና የፍጻሜ ውድድራቸውን ያደርጋሉ ተብሎም ይጠበቃል። 5000 ሜትር ሴቶች ፍጻሜ ዛሬ የሚደረግ ሲሆን ፋንታዬ በላይነህና ውብርስት አስቻለ የሚካፈሉ አትሌቶች መሆናቸውን የኢትዮጵያ አትሌቲክስ ፌዴሬሽን ይፋ አድርጓል። በ100 ሜትር ሁለቱም ጾታ እንዲሁም የወንዶች ርዝመት ላይ ዛሬ የሚከናወኑ መርሃ ግብሮች መሆናቸውም ይፋ ተደርጓል። በተጨማሪም የአሎሎና የዲስከስ ውርወራ ማጣሪያዎች የሚደረጉ ነው የሚሆነው። ከ2 ዓመት በፊት በሞሪሸስ አዘጋጅነት በተካሄደው 22ኛው የአፍሪካ አትሌቲክስ ሻምፒዮና ኢትዮጵያ በአራት ወርቅ፣ ስድስት ብርና አራት ነሐስ ሜዳሊያዎች በድምሩ በ14 ሜዳሊያዎች አምስተኛ ደረጃን ይዛ ማጠናቀቋም ይታወሳል። አሁን ደግሞ የኢትዮጵያ ፕሪሚየር ሊግ ጉዳዮች እንመልከት። 28ኛ ሳምንቱ ላይ ደርሷል። ዛሬ በተደረገ አንድ ጨዋታ ባህር ዳር ከተማ አዳማ ከተማን ከመመራት ተነስቶ 3-2 ማሸነፍ ችሏል። አዳማ ከተማ ሁለት ጊዜ መሪ የሆነባቸውን ግቦች ማስቆጠር ቢችልም ከጨዋታው ምንም አይነት ነጥብ ማግኘት አልቻለም። 9 ሰዓት ላይ በሐዋሳ ዩኒቨርሲቲ ስቴዲየም በተደረገው ጨዋታ የአብስራ ወንዶሰን፣ ወንዶሰን በለጠና ፍቅሩ አለማየሁ በራሱ መረብ ላይ የባህር ዳር ከተማን የማሸነፊያ ግቦች ያስቆጠሩ ተጫዋቾችም ሆነዋል። ከጨዋታው 3 ነጥብ ያገኘው ባህር ዳር ከተማ ለጊዜውም ቢሆን ከኢትዮጵያ ቡና ጨዋታውን እስከሚያደርግ በ49 ነጥብ ሶስተኛ ደረጃ ላይ የተቀመጠበትን ውጤት ማስመዝገብ ችሏል። ኤልያስ ለገሰና ዮሴፍ ታረቀ ደግሞ የአዳማ ከተማን ሁለት ግቦች ከመረብ ያሳረፉ ተጫዋቾችም ሆነዋል ማለት ነው። ጨዋታዎቹ ነገም ቀጥለው ሲደረጉ ኢትዮጵያ መድን ከኢትዮጵያ ቡናና ሲዳማ ቡና ከመቻል የሚገናኙም ይሆናል።
ውብ ጎል አስቆጥሯል። ሌላ ውብ ጎል ተከታታይ ሁለተኛ ጨዋታ ላይ የአብስራ ተስፋዬ ባለፈው ዓመት የጎል አካውንቱን ባለፈው ሳምንት ጀምሯል። አሁን ሌላ ሁለተኛ ጎል።
ከዚሁ ከኢትዮጵያ ፕሪሚየር ሊግ ጉዳያችን አልወጣንም። ወሳኝ የሚባለው ምዕራፍ ላይ ደርሷል። በአሁኑ ሰዓትም ድሬዳዋና ሀዲያ ሆሳዕና ጨዋታቸውን እያከናወኑ ይገኛሉ። እኛ ስቱዲዮ እስከገባንበት ሰዓት ድረስ ሀዲያ ሆሳዕና በግርማ በቀለ ብቸኛ ግብ ድሬዳዋ ከተማን 1-0 እየመራ ይገኛል። እንግዲህ እስከ ሰኔ 30 የኢትዮጵያ ፕሪሚየር ሊግ ይጠናቀቃል ተብሎ ይጠበቃል። ከምንም በላይ ደግሞ እስካሁን የወረደው ክለብ አልተለየም፣ ሻምፒዮን የሆነውም ክለብ አልተለየም። በተለይ የመቻልና የኢትዮጵያ ንግድ ባንክ ዋንጫውን ለማንሳት እያደረጉት ያለው ፉክክር የበርካቶችን ቀልብ የሳበ ሆኗል። እንግዲህ ኢትዮጵያ ንግድ ባንክ አንደኛ ደረጃ ላይ ተቀምጧል። 57 ነጥቦችን መሰብሰብ የቻለ ክለብ ሆኗል። 27 ጨዋታዎችን አድርጓል። 17 ጊዜ አሸንፏል። በስድስት ጨዋታዎች ነው አቻ የተለያየው። የተሸነፈው ደግሞ በአራት መርሃ ግብሮች እንደሆነም ይታወቃል። በአጠቃላይ ጠንካራ የፊት መስመር እንዳለ የሚነገርለት ኢትዮጵያ ንግድ ባንክ 52 ግቦችን አስቆጥሯል። የተቆጠሩበት ግቦች ደግሞ 26 ናቸው። ይሄ ደግሞ በአጠቃላይ በፕሪሚየር ሊጉ እየተካፈሉ ከሚገኙ 16 ክለቦች ከፍተኛ ግብ በማስቆጠርም ጥቂት ግቦች በመቆጠርም ንግድ ባንክ ቀዳሚ ነው ብሎ ማንሳት ይቻላል። እንግዲህ የፕሪሚየር ሊጉን ዋንጫ ከከፍተኛ ሊግ ባደገበት ዓመት ለማረጋገጥ ቀሪ ወሳኝ ሶስት መርሃ ግብሮች ይቀሩታል። ቅዱስ ጊዮርጊስ፣ ሻሸመኔ ከተማና ኢትዮጵያ መድን የኢትዮጵያ ንግድ ባንክ ቀሪ ጨዋታዎች ናቸው። ምንም እንኳን የዚህ ዓመት የቅዱስ ጊዮርጊስ ጉዞ ደካማ ቢሆንም ለኢትዮጵያ ንግድ ባንክ ፈታኝ ይሆናል ተብሎ ይጠበቃል። እንግዲህ ምናልባት ንግድ ባንክ ይህን ዋንጫ ማሳካት የሚችል ከሆነ በመጣበት ዓመት ልክ ጅማ አባጅፋር ያሳካውን ድል በመጣበት ዓመት የፕሪሚየር ሊጉን ዋንጫ የሚያሳካበት እድል አለ ተብሎ ይጠበቃል። ፈተናዎቹ ግን ገና አላለቁም። ሁለተኛ ደረጃ ላይ የተቀመጠው ክለብ መቻል ነው። እንግዲህ 54 ነጥቦችን ሰብስቧል። ከመሪው ንግድ ባንክ በ3 ነጥብ ዝቅ ብሎ ነው የተቀመጠው። 27 ጨዋታዎችን አድርጓል። 16 ጨዋታዎችን አሸንፏል። ስድስት መርሃ ግብሮች ላይ እንደ ንግድ ባንክ ሁሉ አቻ የተለያየ ክለብ ነው። በአምስት ጨዋታዎች ነው የተሸነፈው። 39 ግቦችን አስቆጥሯል። ልክ እንደ ንግድ ባንክ ሁሉ 26 ግቦች ናቸው የተቆጠሩበት። በጎል ልዩነት ከተመለከትነው ንግድ ባንክ በብዙ የራቀ ክለብ ነው ብሎ ማንሳት ይቻላል። በተመሳሳይ መቻልም እንግዲህ ምናልባት በታሪኩ ለመጀመሪያ ጊዜ የኢትዮጵያ ፕሪሚየር ሊግ ዋንጫን ለማሳካት ከሲዳማ ቡና፣ አዳማ ከተማና ድሬዳዋ ከተማ ወሳኝ መርሃ ግብሮች ይጠብቁታል። ምናልባትም በ28ኛ ሳምንት መርሃ ግብር መቻል ከተሸነፈና ንግድ ባንክ ጨዋታውን ማሸነፍ የሚችል ከሆነ በእርግጥም የዚህ ዓመት የኢትዮጵያ ፕሪሚየር ሊግ ዋንጫ አሸናፊ ለመሆን የመጨረሻው ጫፍ ላይ የሚገኝበትን ውጤት እንደሚያስመዘግብ ነው የሚጠበቀው። የጎል ልዩነቱ ሰፊ ስለሆነ ማለት ነው። ወራጆችን ከተመለከትን ወልቂጤ ከተማ አንዱ ወራጅ ቀጠና ውስጥ የሚገኝ ክለብ ነው። በእርግጥ እንግዲህ ትላንት አቻ መለያቱን ተከትሎ 1 ነጥብ ማግኘቱን ተከትሎ በአጠቃላይ የሰበሰባቸውን ነጥቦች 17 አድርሷል። 14ተኛ ደረጃ ላይ ነው የሚገኘው። ከኢትዮጵያ ፕሪሚየር ሊግ የሚሰናበቱት ክለቦች ሁለት ናቸው። ግን እስካሁን የትኛውም ክለብ ከፕሪሚየር ሊጉ መሰናበቱን አላረጋገጠም። ሶስት ጨዋታዎችን ብቻ ነው ያሸነፈው። ስምንት ጨዋታዎች ላይ አቻ ተለያይቷል። በ17 ጨዋታዎች ደግሞ አቻ ነው ተሸንፏል። ወልቂጤ ባለፈውም ዓመት የኢትዮጵያ ፕሪሚየር ሊግ የውድድር ዓመት በተመሳሳይ አስቸጋሪ ጊዜ ያሳለፈ ክለብ እንደነበረ እናስታውሳለን። ያስቆጠራቸው ግብ ብዛቶች 12 ናቸው። በአንድ ጨዋታ ከግማሽ በታች የሚያስቆጥር የመጀመሪያው ክለብ ሆኗል ወልቂጤ ከተማ። እንግዲህ 41 ግቦች ተቆጥሮበታል። በርካታ የግብ ዕዳዎች ያሉበት፣ አንዱን ጨዋታ ማሸነፍ የሚችል ከሆነ ግን በፕሪሚየር ሊጉ መቆየቱን ያረጋግጣል ተብሎ ነው የሚጠበቀው። ሻሸመኔ ከተማ በመጣበት ዓመት ወይም ደግሞ ከከፍተኛ ሊግ ባደገበት ዓመት ከፕሪሚየር ሊጉ የመሰናበት እድሉ ሰፊ ነው። 15ኛ ደረጃ ላይ የተቀመጠ ክለብ ነው። 14 ነጥብ ብቻ ነው መሰብሰብ የቻለው። እንግዲህ ፕሪሚየር ሊጉን ለማጠናቀቅ ሁለት ጨዋታዎች ብቻ ይቀሩታል። ያሸነፋቸው ጨዋታዎች ሁለት ናቸው። ምናልባት በኢትዮጵያ ፕሪሚየር ሊግ ታሪክ ዝቅተኛ ጨዋታዎችን ካሸነፉ ክለቦች መካከል ሻሸመኔ አንዱ ነው ብሎ ማንሳት ይቻላል። ስምንት ጨዋታዎች ላይ አቻ ተለያይቷል። በ18 መርሃ ግብሮች ተሸንፏል። 19 ግቦችን ብቻ ነው ያስቆጠረው። 39 ግቦችም እንዲሁ የተቆጠሩበት ክለብ ሆኗልና እንግዲህ ምናልባትም ቀጣይ ጨዋታ የሚሸነፍ ከሆነ ከፕሪሚየር ሊጉ መሰናበቱን የሚያረጋግጥ ነው የሚሆነው። የመጨረሻው ክለብ ሀምበሪቾ ዱራሜ ነው። በተመሳሳይ እንደ ሻሸመኔ ከተማ ሁሉ ከከፍተኛ ሊግ 2016 ላይ ያደገ ክለብ ነው። 16ኛ ደረጃ ላይ ተቀምጧል። 8 ነጥብ ብቻ ነው መሰብሰብ የቻለው። በቁጥራዊ ስሌት ከተመለከትነው ፕሪሚየር ሊጉ ላይ አለ፣ ግን ምናልባት ቀሪ 9 ነጥቦችን እንኳ ቢያሳካ ወልቂጤ ከተማ ጋር እኩል ነው የሚሆነውና የሀምበሪቾ ድራሜ በፕሪሚየር ሊጉ የመቆየት ጉዳይ ምናልባትም ልክ ግመል በመርፌ ቀዳዳ የመሾለክ ያክል ይሆናል። ያለቀለት ጉዳይ ነው የሚመስለው። አምስት ጨዋታዎች አቻ ተለያይቷል። 21 ጨዋታዎች ላይ ተሸንፏል። 11 ግቦችን አስቆጥሯል። 52 ግቦች ደግሞ ተቆጥሮበታል። በአጠቃላይ እንግዲህ የኢትዮጵያ ፕሪሚየር ሊግ መርሃ ግብር ሁለትና ሶስት ጨዋታዎች እየቀሩት ሊጠናቀቅ እንኳን ሻምፒዮኑም የሚወርዱት ክለቦችም ያልተለዩበት መሆኑ ምናልባት የዚህ ዓመቱ ፉክክር ከባለፉት ዓመታት አንጻር ከተመለከትነው ጠንካራ ፉክክር እየተደረገበት ያለ ይመስላል። ከሁለትና ሶስት ጨዋታ በኋላ ግን አሸናፊዎቹንም ወራጆቹንም የምንለይበት እድል ይሆናል። እንቀጥላለን ተመልካቾቻችን። አሁን ደግሞ ወደ ውጭ ጉዳዮቻችን ነው የምናመራው። አውሮፓ ዋንጫ እናስቀድማለን።